ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምንውላችኋል። የተለያዩ የህልም ፍቺዎችን ነው ዛሬም እንደተለመደው ይዘንላችሁ ቀርበናል። ያላችሁን ሀሳብ አስተያየት ብትልኩልን በጣም ደስ ይለናል። ከህልም ፍቺ ጋር በተያያዘ እንዲሁ ደግሞ ህልም እንደፈቺው ስለሆነ የእናንተ አካባቢ የህልም አፈታትስ ምን አይነት meaning ይዟል ወይ ደግሞ ፍቺ ይዟል የሚለውን አብረን እንድናቅ text ብታደርጉልን በጣም ደስ ይለናል። በሌላ በኩል ደግሞ ዜናዎቻችንም ላይ ሀሳብ አስተያየቶች እየሰጣችሁን ትገኛላችሁ። እጅግ አድርገን ነው የምናመሰግነው። Follow ስለምታደርጉ፣ subscribe፣ like ስለምታደርጉ እጅግ አድርገን ነው የምናመሰግነው። ንጉሱ ሲሳይ ቤቲ ሰላም ነሽ ወይ? በህልሜ በጣም የምወዳት ልጅ የእኔ ቤተሰቦች ጋር ሲደርስ ሁሉም ሰው በልቶ ጠግቦ የምወዳት ልጅ ጋር ሲደርስ ምግቡ አለቀ፣ በፈጠርሽ ንገሪኝ ብለሃል። አንዳንድ ከቤተሰብ ጋር ምግቡ የመጣው ከቤተሰብ ስለሆነ ላይቀበሉ ይችላሉ በቤተሰብ፣ ምክንያቱም የቤተሰብ ምግብ ነው። የቤተሰብ ምግብ ነው እየሄደ እያለ ያለቀው። ስለዚህ ፍቺው ይሄ ከዚህ ጋር የተያዘ ይሆናል። ኪዳን ገብረ እግዚአብሔር ከዜናው ጋር በተያያዘ ሀሳብ ሰጥተሽናል፣ እናመሰግናለን። ሙና እንዲሁ ቤቲ ሰላምሽ ይብዛ፣ እባክሽ ጨንቆኛል። እኔ በህልሜ አዲስ የማዳም እሺ የወፍ ስዕል ባትልኪልኝ ኖሮ በፍጹም እየተነበበልኝ አልነበረም። ለስራ ሄጄ አንድ ወፍ ስታይኝ ወደ አዞ ተቀየረ። ከዛ ፈርቼ አዞ ሳይበላኝ ብርድ ልብስ ወፍራም ሸፈንኩት። እባክሽ ፍችልኝ። አማርኛ በአማርኛ ብትልኪልኝ በጣም ነበር ደስ የሚለኝ። Anyway እንደምንም ብዬ አንብቤዋለሁ። ቅዠት ካልሆነ በስተቀር ይሄ ህልም ማለት ነው መሸፈንሽ አንድ ችግርን አድበስብሶ መሄድ ነው ማለት። አዞን መሸፈንሽ ስትሸፍኙ ሞቷል ከሆነ ጥሩ ህልም ነው። ካልሞተ ግን መሸፈኝሽ ብቻ አዞን እንደ ሞተ ላያስብለው ይችላል። ስለዚህ ከፊትሽ ችግር አለ፣ ችግርሽን ግን ሸፋፍነሽ ታልፊዋለሽ። ያልፋል ሳይነካሽ፣ ግን ሸፋፍነሽ እንደምታልፊው የሚያሳይ ነው። ማታ ግን በጣም ተጨንቀሽ ያየሽው ህልም ከሆነ ቅዠት ሊሆን ስለሚችል ብትጸልይ በጎ ነው። ሳራ ሚሊዮን ምን አለበት ፍሬ ፍሬ ነገሮችን ብታወሩ ከቁም ነገሩ መንዛዛቱ ያሰለቻል ብለሽናል። ያው ምንድነው ሙሉን የእናንተን ሀሳብ የምናወራበት ምክንያት የእናንተን ሙሉ ሀሳብ ስናወራ በዛ ውስጥ የእናንተን ህልም ትረዳላችሁ በማለት ነው። እና መንዛዛት ሳይሆን ከዛ ውስጥ ሀሳብ እንድታገኙ ከመፈለግ አንጻር ነው። ምናልባት ሳራም የአንቺ ሙሉን ጽፈሽ ቢሆን ኖሮና ባይነበብልሽ ሊከፋሽ ይችል እንደነበረ ተስፋ አድርጋለሁ። Anyway ስለ ሀሳብሽ እጅግ አድርጌ አመሰግናለሁ። ሀያት አና ሰላም ቤቲ፣ ካሁን በፊት የላኩልሽን ህልም ፈተሽልኛል፣ ግን አሁንም ሌላ አለኝ። የድሮ ፍቅረኛ አግብቶን ግን ይቅርታ ጠይቆን አብረን ነን። እናም በህልሜ ሚስቱ በሃይላንድ የደፈረሰ ውሃ ስትሰጠው እኔ ቀምቼ የእሱን ንጹህ ውሃ በብርጭቆ ሰጠሁት። ምን ይሆን እንግዲህ? ማለት ፍቅረኛው ኮንሽ ሚስት አለው ነው ምን እንደሆነ አልገባኝም። ሚስት እያለው እንዴት ፍቅረኛ ያዘ? Anyway ግን ሚስቱ በሃይላንድ የደፈረሰ ውሃ፣ የደፈረሰ ነገር፣ ያልጠራ ትዳር፣ ችግር ያለበት ነገር፣ ህልዋቸው ችግር ያለበት ነገር እንደሆነ ያሳያል። ግን ከአንቺ ጋር ማለት ፈቶ ነው እንደዚህ ያደረገው በደንብ አልገባኝም። Anyway ከውሃ የደፈረሰ ውሃ፣ ያልጠራ ነገር፣ በህይወት ማቅጣጫ በምንም እዩት ችግር ያለበት ነገር በደፈረሰ ውሃ ሊገለጥ ይችላል። ስለዚህ ከትዳሩ ጋር በተያያዘ ችግር እንዳለበት የሚያሳይ ነው። ህይወት መንግስቱ hi ቤቲ ሰላም ነው ወይ? ሰላም ይብዛ።
በህልሜ ብዙም የማልግባባቸው ናቸው፣ ግን ሰላምታ አለኝ። በህልሜ አብረን ቡና ስንጠጣ አየሁኝ፣ ፍችልኝ። ቡና ነገር ነው፣ በነገራችን ላይ ቡና ነገር እንዳለ የሚያሳይ ነው። ማንፍሮ በጣም አመሰግናለሁ። ቤቲ ብለሽኛል ወይ ብለኸኛል፣ አመሰግናለሁ። ቴዎድሮስ ናቸው፣ በርቱ ብለናል። በጣም ነው የምናመሰግነው። ርዕሳችሁን ትንሽ ቆጣ ያለ ካደረጋችሁት ብዙ ሰው ያያችኋል። ሌላው ዜና ስታነቡ ደግሞ ከመደበኛው ለየት ባለ መልኩ ይሁን፣ አንድ social እንደ social media አድርጉት። እንደ ኢቲቪ ዜና ሁሌ ተመሳሳይ አቀራረብ አታቅርቡ። በጣም ነው የምናመሰግነው። Thank you፣ እናስተካክላለን። በጣም ነው የምናመሰግነው ቴዲ። ሀድሀ ጅሩ ሰላም ላንቺውን ቤቲ፣ እንዴት ነሽ? ትንሽ ቆየት ብሏል ካየሁት። አንድ ጓደኛ አለችኝ እና የሰጠችኝ ምግብ ስበላ ምግብ ትል ይሆናል፣ አፌ ውስጥ ትሎች ይበዛሉ እና እተፋዋለሁ እና ከእንቅልፌ ስነቃ ተውኩት፣ ቀፈፈኝ፣ በጣም ታመምኩኝ። ምግብ መብላት ራሱ አስጠልቶኝ ነበርና ቤቲ ፍችልኝ። ይኸውልሽ ማለት ምግብ ወደ ትልነት normally አይቀየርም፣ ግን ምግብ ወደ ትልነት ከተቀየረ ምግብሽን አመድ ሊያደርግ የሚችል እንዳትበዩ። ልክ እንጀራ ሲወጣልሽ እንጀራ ኡፍ አገኘው ብለሽ ልታርፊ ስትይ እንዳይወጣልሽ የሚያደርግ ሴራ ነውና በጣም ጸልይ በዚህ ጉዳይ ላይ። ሀድሀ ጅሩ ብዙ ጊዜ እከታተላለሁ ግን ህልም ያልተፈታም ብለሻል። አሁን ነው የተፈታው ይመስለኛል። ሌላ ጊዜም አይቼዋለሁ። እርግጥ ፌሩዛ ሲራጅ ብትከታተዩ ሀድሀ በጣም ታገኛለሽ። ፌሩዛ ሲራጅ ላገኝሽ እፈልጋለሁ ባክሽ ብለሽኛል። ቴሌግራም link አለ እዛ ላይ text ብታደርግልኝ ደስ ይለኛል። ሙሉነሽ ላቀው የኔን አልፈታሽም፣ 3 ጊዜ ጽፌልሽ ነበረ ተፈቷል። ትንሽ ብቻ ትዕግስት ስለሚያስፈልግ ነው የሳምንቱ ሙሉ ተራው እስከሚደርስ። ወሎ ቦረና ጠንክሬ እህቴ በጣም ደስታ ያለሽ ህልም አይቼ ካልተፈታልኝ ይጨንቀኛል ብለሽኛል። ያው የተፈታልሽ ይመስለኛል። God is love አንድ 5 የልብ ቅርጽ ሰጥቶናል። Thank you so much። ኤፍታህ ኧረ please ቴሌግራም ማማዬ ብለሻል። እሺ ዛሬ ቴሌግራም ቻናላችን የምናወጣ ይሆናል። ድጋሚ እንግዲህ ከላይ እናስቀምጥላችኋለን። የአሜን እናት እኔ ህልም ሁሌም ይሆናል በህልም አምናለው። በጣም ብዙ የፍርፋሪ ምግብ በትልቅ ትሪ ተሸክሜ አየሁኝ። ይሄ በሁለት በኩል ይፈታል። በፍርፋሪ ነገር ማየት ብለው ያምናሉ ብዙ ጊዜ እናቶች፣ ፍርፋሪ ነገር ማየት ሀብታም ያደርጋል ምናምን ሲሉ ሰማለሁኝ። በሌላ በኩል ደግሞ ያልሞላ እንጀራ ሊሆን ይችላል። ያልሞላ ያላለቀለት እንጀራ ሊሆን ይችላል። ስለዚህ ብትጸልይ በጣም ጥሩ ነው። ትዕግስት ጋሻው እንዴት አለሽ? አመሰግናለሁ። በተቀደደ ፖስታ 10,000 ብር ተቀብዬ ማላክልኝ ስል የስራ ባልደረባዬ ነው። ከዛ ቅፍ አድርጌ አመሰግናለሁ እያልኩ ስመዋለሁኝ። ድንገት ሳትጠብቂው እንግዲህ የሚሆንልሽ ነገር ሊኖር ይችላል። ስለዚህ ጸልይ፣ ጥሩ ነገር ሊሆንልሽ ይችላል። በተለይ ፖስተኛ ሊመጣ ይችላል ወደ አንቺ። ሁሉም ነገር ለበጎ ነው፣ ህልም ውሸት ነው ያለችው እህት እምነት ወይም ሃይማኖት ያለሽ አይመስለኝም። እሺ ምንድነው አሁን ሀሳብ ስንሰጥ ብዙ ጊዜ ሁሉም ሰው ሀሳቡን እንዲሰጥ ብንፈቅድ በጣም ጥሩ ነው። አንዳንዴ ሃይማኖት የሌላቸው ሰዎች ሊኖሩ ይችላሉ። በስነ ልቦና በምንም በህልም የማያምኑ ሰዎች ህልም የማያዩም ሊኖሩ ይችላሉ። እና የእነሱንም ሀሳብ ተረድተን ደግሞ አንዳንዴ ብናግዛቸው ለእኛ የተገለጠልን ነገር ለሌላው በሙሉ ላይገለጥ ይችላል እና ብናግዛቸው በጎ ነው። ሁሉም ነገር ለበጎ ነው። እናመሰግናለን ስለ ሀሳብሽ። ኮሊ ቡድስ አመሰግናለሁ። በጣም ተፈቷል ብለሽናል። Thank you። ምትኬ በዛብህ ሰላም ቤቲ፣ ህልሜ አፈር መቃም ይመስለኛል።
በአማርኛ ብትጽፊልኝ ግን ምትኬ በጣም ደስ ይለኛል። አፈር መቃም ጋር በተያያዘ ሌላ ሀሳብ ነው ያለው። በአማርኛ ብትጽፊልኝ። መኮንን አስታጥቄ hi ቤቲ ብለኸኛል። Thank you። HHKR እህቴ ህልሜን ፍችልኝ። ህልሜ ባሌ አግብቶብኛል። መዳሜ የሰጠችኝ ጫማ ነበረኝ። ሚስቱ ትመስለኛለች። መዳሜ የሰጠችኝ ጫማ ወሰደችው። ከዛ ሮዝ ጫማ ሰጠችኝ። ሳደርገው የግራ ጫማዬ ገባ፣ የቀኝ ጫማዬ እምቢ አለኝ። ምንድን ነው እስኪ መልሽልኝ። ያንቺ ትዳር እዛ መሆኑን እኮ የሚያሳይ ነው። በቃ ያንቺ ነገር እንደተወሰደብሽ የሚያሳይ ነው። ጫማ እንግዲህ ጫማ በሌላ በኩል ስናየው ጸጋ ነው። ይሄኛው ግን ነገርሽ ሁሉ እሷ ጋር እንደሆነ የሚያሳይ ነው። ያው ትዳርሽ ምንሽ ብትጸልይ ጥሩ ነው። Love love የሞተ የአባቴ አባት። እሺ አንዳንድ ዛሬ ግን በቃ እንግሊዘኛችሁን ወደ አማርኛ ካልቀየራችሁ ትንሽ እየከበደን ነው። መርሲ ሰለሞን ሰላም ላንቺ ይሁን። ሁሌ ህልም ያለው ከመብዛቱ የተነሳ እየጠፋብኝ ነው። ትክክለኛ ህልም እግዚአብሔር ላንቺ የሰጠው ህልም ከሆነ እንዳይጠፋብሽ በጣም መጸለይ ትችያለሽ። ህልም አንዳንዴም ያው ሲጠፋ ትክክለኛ ህልም ከሆነ እንዲሰጥሽ መልሶ መጸለይ ይቻላል። ኪዳን ገብረ እግዚአብሔር I'm sorry፣ አሁንስ በእናቴ ናፍቆት ልሞት ነው። ሁላችንን እንጸልይልሻለን ነው ሚዲያ ቤተሰቦች አይዞሽ። እኛም ደግሞ በጣም እንደ እህት እንደ እናት ማየት ትችያለሽ። እኛም ቤተሰብ ነን። Anyway ግን እንጸልይልሻለን፣ አይዞሽ። ዘነበ ወርቅ ፈለቀ ሰላም ቤት ህልሙን ያየችው ጓደኛዬ ናት። ሳሎን ቤት ነው። ጠረጴዛው ላይ ትልቅ አረንጓዴ ዘንዶ ተጠቅልሎ ነበር። ከዛ አንገቴን ያዘኝ። ከዛ እንደምንም ታግዬ ከአንገቴ አላቅቄ ጣልኩት። ስነቃ ግን በጣም ጨንቆኝ ነበረ። ተመልሼ መተኛት አልቻልኩም። ልክ እንደዚህ አይነት ህልም ስታዩ በጣም ብትጸልዩ ጥሩ ነው። Anyway ጠላትሽ ሞቶልሻል፣ ተገድሎልሻል። ጭንቅ እንዳይሆንባችሁ ብትጸልዩ ጥሩ ነው። ትዕግስት ብሩ አንድ ፍትህ ያጣች ነፍስ የቤተሰብ interview እየሰማው በሙሉ በረንዳ ላይ እየተንሸራተች ግድግዳውን የያዘው ሰገነት እብነ በረድ ሆኖ ያንሸራተተኝና ከአንዱ ወደ አንዱ ተንጠላጥዬ ለመትረፍ ብሞክርም ሁሉም እብነ በረድ ሆኖ አንሸራቶ ሲጥለኝ በድንጋጤ ራሴን ስቼ ተፈጠፈጥኩ በሚል ስሜት security በዙሪያው ያሉ ሰዎች ሲመጡም ስነቃ ድንጋጤ ነው እንጂ ምንም አልተጎዳውም ነበር። የወደኩት አፈር ላይ ነው፣ እብነ በረድ አይደለም። ስላልተጎዳው እፎይ ስል አየሁኝ። በህልም አንዳንዴ ጭንቀት፣ በጣም ኃይለኛ ጭንቀት፣ በልጅነት ደግሞ ያልተፈታ እንቆቅልሽ እንደነዚህ አይነት ነገር ሲሆን መውደቅ፣ መምታት ምናምን በእንደዚህ ሊገለጥ ይችላል። እና መሬት ላይ ማረፍሽ መረጋጋትሽ፣ መሬት ከመረጋጋት ጋር፣ ከሰላም ጋር፣ ከዝምታ ከጸጥታ ጋር የሚያያዝ ነው። ስለዚህ ወደ ዝምታሽ እንደተመለሽ የሚያሳይ ነው። ኤለን ዘሬ እህቴ እግዚአብሔር ጸጋውን ትህትናውን ይስጥሽ ይባርክሽ ብለሽኛል። በጣም ነው የምናመሰግነው። ለዛሬ እንግዲህ አሰናዳ ነው የህልም ፍቺ በእንዲህ መልኩ ተጠናቋል። ሌሎች ህልሞችን ብትልኩልን የምንፈታ ይሆናል። መልካም ጊዜ ይሆንላችሁ። ቻው።